ታላቁ የኢትዮጵያ ህዳሴ ግድብ በዛሬው ዕለት የመጀመሪያ የኃይል ማመንጨት ስራውን ጀምሯል። በስፍራው የተገኙት ጠቅላይ ሚኒስትር አብይ አህመድም መልእክት አስተላልፈዋል። በማህበራዊ ሚዲያ ገጽ የሚጽፉ አክቲቪስቶችስ ስለ ዛሬው ቀን ምን አሉ? አቶ ደመቀ በወሳኝ የቀይ ባህር ጉዳይ ላይ ተሰማርተዋል። ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምንተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። ታላቁ የኢትዮጵያ ህዳሴ ግድብ በዛሬው ዕለት የኤሌክትሪክ ኃይል ማመንጨት ስራን በይፋ ጀምሯል። ጠቅላይ ሚኒስትር አብይ አህመድ ይህንኑ በተመለከተ በጉባ ተገኝተው ንግግር አድርገዋል። ዛሬ እንደ ወትሮ ንግግር ለማድረግ አንደበት የለኝም ያሉት ጠቅላይ ሚኒስትሩ ንግግራቸው ምስጋና ላይ ያተኮረ መሆኑን በማስታወስ ጀምረዋል። በማስቀደምም ቀዳማዊ አፄ ኃይለ ሥላሴን በማመስገን ንግግራቸውን በመጀመርም በዚያን ጊዜ ማድረግ የሚያስቸግር ቢሆንም መልካም ዘር ለልጆቻቸው አስቀምጠዋል ሲሉ ተናግረዋል። ቀጣዩ ትውልድ ይገነባዋል የሚል እምነት ይዘው የህዳሴ ግድቡን ማስጀመራቸውን ጠቅሰው ያ ህልም በልጆቻቸው እውን ሆኗል፣ በልጆቻቸው በመተማመናቸውም ምስጋና ይገባቸዋል ነው ያሉት። ከእርሳቸው በመቀጠል የእርሳቸው ልጅ የሆኑት የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ዓለም አቀፍ ሁኔታውና አካባቢው ምቹ እንደሆነ አምነው የህዳሴውን ግድብ ማስጀመራቸውን ጠቁመዋል። አቶ መለስ ዜናዊ ከእርሳቸው የሚቀጥሉ ትውልዶች እንደሚጨርሱት አምነው ግድቡን በማስጀመራቸው ምስጋና ይገባቸዋል ብለዋል ጠቅላይ ሚኒስትሩ። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ግድቡን ተረክበው እስከነበረበት ስላደረሱም አመስግነዋል። በተለይ እርሳቸው በነበሩበት ወቅት የነበረው የፖለቲካ ሁኔታ አስቸጋሪ ቢሆንም የህዳሴው ግድብ በተቻለ መጠን ወደፊት እንዲራመድ በማድረጋቸው እጅግ ሊመሰገኑ ይገባል ብለዋል። ዛሬ ከኛ ጋር ሆነው ይህን ድል በማየታቸውም እንኳን ደስ ያሎ ለማለት ወዳለው ሲሉ ተናግረዋል። እነዚህ ሶስቱ መሪዎች የሚከተሉት ርዕዮተ ዓለም የትውልድ ቦታና የፖለቲካ አመለካከት ሳያግዳቸው ኢትዮጵያውያንን አንድ የሚያደርግ ፕሮጀክት ተቀባብለው እዚህ በማድረሳቸው ሊመሰገኑ እንደሚገባም ነው ጠቅላይ ሚኒስትሩ የገለጹት። የጀመሩትን አመስግኖ ማለፍ ሌሎች ፕሮጀክቶችን ለመፈጸም ወሳኝ በመሆኑ እነርሱን ማመስገን አስፈላጊ መሆኑን ነው የጠቆሙት። ከሶስቱ መሪዎች በኋላ ሌሎች የተለያዩ አካላትንም አመስግነዋል። የውሃና ኢነርጂ ሚኒስትር ሆነው ያገለገሉትን አቶ አለማየሁ ተገኑንና ዶክተር ኢንጂነር ስለሺ በቀለን ምስጋና ይድረሳችሁ ብለዋል። የቀድሞ የኢትዮጵያ ኤሌክትሪክ ኃይል አመራሮች የነበሩት ዶክተር ምህረት ደበበ፣ ኢንጂነር አዜብ አስናቅና አሁን ያሉት የመብራት ኃይል ዋና ስራ አስፈጻሚዎችንም አመስግነዋል። የህዳሴውን ግድብ የመሩት ሁለቱ ኢንጂነሮች ኢንጂነር ስመኘው በቀለና ኢንጂነር ክፍሌ ሆሮንም ምስጋና አድርሰውላቸዋል። ከጅማሮ ጀምሮ የሥራ አመራር ቦርድ ሆነው ያገለገሉ በተለይ ዶክተር አብርሃም በላይና አቶ ግርማ ብሩም ከተመሰገኑት መካከል ይገኙበታል። በተለይም ደግሞ ህዳሴ ግድቡ ላይ የተሳተፉ ሰራተኞች ስራውን ስለሰሩ ብቻ ሳይሆን ከወራት በፊት በገጠመን ጦርነት የህዳሴ ግድብ ለአፍታም የሚቆም ከሆነ ስራውን አቁመን ጦርነቱን እንቀላቀላለን በማለት የቁርጥ ቀንም አለኝታ መሆናቸውን ያሳዩ በመሆኑ ላመሰግናቸው እፈልጋለሁ ሲሉ ተናግረዋል። የመከላከያ ሰራዊት አባላትና የጸጥታ ኃይል አባላት በሙሉ በህዳሴው ግድብ ላይ ላኖሩት ትልቅ አሻራ አመስግነዋል። የዲያስፖራ አባላት ገንዘብ ከማቅረብ ጀምሮ ለሀገራቸው ድምፅ በመሆን በተለይ በህዳሴ ግድብ ላይ ባሳዩት ቁርጠኝነትም አመስግነዋል። በግል ፍላጎታቸው የሀገራቸው ድምፅ የሆኑ በተለይ በህዳሴው ግድብ ላይ በአረብኛ ቋንቋ ከፍተኛ ተጋድሎ ያደረጉትንም አመስግነዋል። የኢትዮጵያ ሕዝብ ስላመነንና ድምፅ ስለሆነን ይህ ግድብ የአንድነት አርማ መሆኑን በማሳየቱ ምስጋና ይገባዋልም ሲሉ ተደምጠዋል። በመጨረሻም ከሁሉም በላይ የዚህ ሁሉ ስኬት አባት የሆነውን ፈጣሪያቸውን ከልብ እንደሚያመሰግኑ ተናግረዋል። በተያያዘም ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው የአፍሪካ ትልቁ የኃይል ማመንጫ የህዳሴ ግድብ ስራውን ጀምሯል። ይህ ለአህጉራችን እንዲሁም አብረናቸው ሰርተን በጋራ ለመጠቀም ለምንሻ የታችኛው ተፋሰስ ሀገራት የምስራች ነው። አባይ ወንዛችን ሀገራችንን አልምቶ ጎረቤታችንን ሊያረሰርስ ጉዞውን ቀጥሏል። ዛሬ ለኢትዮጵያ የብርሃን መባቻ ነውና መላው ኢትዮጵያውያን እንኳን ደስ አለን ሲሉ መልእክት አስተላልፈዋል።
የህዳሴ ግድብ ፕሮጀክት በፈተናዎች ውስጥ አልፎ ኃይል ማመንጨት መቻሉ የኢትዮጵያውያንን አይበገሬነት ያሳየ መሆኑን የግድቡ ስራ አስኪያጅ ኢንጂነር ክፍሌ ሆሮ ገለጹ። ስራ አስኪያጁ የግድቡ ግንባታ በተለየ ፈተና ውስጥ ቢያልፍም ያለምንም መስተጓጎል እዚህ ደረጃ መብቃቱ ኢትዮጵያ ምን ያህል ጠንካራ ሀገር መሆኗን ያሳያል ብለዋል። ግንባታው በ2003 ተጀምሮ መጓተት የገጠመውን ግድብ ግንባታ ጠቅላይ ሚኒስትር አብይ አህመድ በወሰዱት የማስተካከያ እርምጃ ፕሮጀክቱን አሁን ላለበት ደረጃ ለማብቃትና ኃይል ለማመንጨት ችሏል ብለዋል። አሁን ላይ ፕሮጀክቱ ከ84% በላይ ደርሷል ያሉት ኢንጂነር ክፍሌ ሆሮ ከ163 ቢሊዮን ብር በላይ ወጪ ሆኖበታል ብለዋል። ግድቡ በ13 ተርባይኖች 5150 ሜጋዋት የሚያመነጭ ነው ያሉት ስራ አስኪያጁ ግድቡ ሲጠናቀቅ በሚይዘው ውሃ በአገሪቱ ብሎም በዓለም ትልቁ ሰው ሰራሽ ሐይቅ ይሆናል ብለዋል። ግድቡን እየገነባ ያለው የሳሊኒ ኩባንያ መስራችና ባለቤት የዊቢልድ ዋና ስራ አስፈጻሚ ፔትሮ ሳሊኒ ታላቁ የኢትዮጵያ ህዳሴ ግድብ በይፋ የኤሌክትሪክ ኃይል መስጠትን አስመልክቶ ባደረጉት ንግግር በፕሮጀክቱ ስራዎች ላይ የተለያዩ ችግሮች ቢገጥሙንም ግድቡ እዚህ ደረጃ በመድረሱ ከፍተኛ ደስታ ተሰምቶኛል ብለዋል። ፕሮጀክቱን እንደ ራሴ ፕሮጀክት ነው የምቆጥረው ያሉት የሳሊኒ ኩባንያ ባለቤት የህዳሴ ግድቡ ለሀገሪቱ እንደ ነጭ ነዳጅ የሚቆጠር ልዩ ስጦታ ነው ሲሉም ተናግረዋል። ከዚሁ የህዳሴ ግድብ አጀንዳችን ሳንወጣ በማህበራዊ ሚዲያ ገጽ ወቅታዊ ጉዳዮች ላይ በመጻፍ የሚታወቁ አክቲቪስቶችስ ምን አሉ? ጋዜጠኛ መሳይ መኮንን ያለውን አስቀድማለሁ። ደስ የሚል ቀን ነው። ኢትዮጵያ ችግሮቿን ታሪክ ታደርግ ዘንድ ዛሬ አንደኛው ድል በታላቅ ስኬት ተጎናጽፈዋለች። አባይ ግንድ ይዞ መዞሩን አብቅቷል። ለም መሬታችንን እያጠበ የባዕዳንን ሆድ ብቻ እየቀለበ ዘመናትን የዘለቀበትን ምዕራፍ ዛሬ ዘግቷል። አባይ የኢትዮጵያ ሲሳይ የሚለው በዘፈን ብቻ የሚገለጽበትን ታሪክ ዛሬ ቀልብሶ የምርም ሲሳይ መሆኑን በተግባር አሳይቷል። ለዚህ ታላቅ ቀን ኢትዮጵያ ትበቃ ዘንድ አሻራችሁን ላሳረፋችሁ ሁሉ ኢትዮጵያ ታመሰግናችኋለች። ይህ የድህነታችን ማብቂያ፣ የመጥፎ ገጽታችን መቀየሪያ፣ ከተመጽዋችነት ታሪካችን ጋር መለያያ የሚያደርገንን ታላቅ ምዕራፍ ነውና ኢትዮጵያውያን ሁሉ እንኳን ደስ አለን። ኢትዮጵያ ከተጣባት ችግሮች የምትላቀቅበት ጊዜ ሩቅ አይሆንም። ተስፋው ደማቅ ነው። ጉስቁልናችን የሚያበቃበት፣ መከራ ስቃያችን የሚቋጭበት ብሩህ ቀን እየመጣ ለመሆኑ ትልቅ ምልክት ሆኖ በታሪክ ተመዝግቧል። የአድዋ ድል ጉባ ላይ ተደግሟል። የግጭቶቻችን የማያባሩት ጦርነቶቻችን መነሻ የሆነው ድህነት የሚደቆስበትና የምንፋታበት ታላቅ ውጤት ነውና በድጋሚ እንኳን ደስ አለን እላለሁ። ኢትዮጵያ ነገዋ ያምራል። ፈጣሪ ምጣችንን ያሳጥርልን። ኢትዮጵያ ነገዋ ያምራል። ፈጣሪ ምጣችንን ያሳጥርልን ዘንድ አሁንም አብዝተን እንጸልያለን፣ ተግተንም እንሰራለን ሲል ነው ጋዜጠኛ መሳይ መኮንን ሐሳቡን የሚጠቀልለው። በህዳሴ ግድብ ዙሪያ በተለይም በትዊተር በሚደረጉ ዘመቻዎች የሚታወቀው ሱሌማን አብደላ በበኩሉ በምቀኞቻችን ጭንቅላት ላይ ቁጭ ብሎ መሃሉን በብርሃን አፍክቶ ተራራውን በፈገግታው ገርቶ አባይ ጉባ ሸለቆ ላይ ታሪክ መሆን ጀምሯል። የብርሃኑ ገመገም የአፍሪካን ጨለማዎች ገና ከጅምሩ ማስጨነቅ ይዟል። የሚሊዮኖችን መቀነት የበላው ይህ ሸለቆ ውሃን ወደ ኤሌክትሪክ ቀይሮ ዓለም ሁሉ ዛሬ አባይ ኤሌክትሪክ አመነጨ እያለ ተገዶ እንዲዘግብ አድርጓል። ወገኔ ሆይ እንኳን ለዚህ ቀን አበቃችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አለን ሲል መልእክቱን ይጠቀልላል። የቀይ ባህርና የአፍሪካ ቀንድ አካባቢ ሀገራት ቀጠናዊ ምጣኔ ሀብታዊ ውህደትን ለማፋጠን ግንኙነታቸውን ማጠናከር እንዳለባቸው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አሳሰቡ። አቶ ደመቀ በ58ኛው የሙኒክ የጸጥታ ጉባኤ ላይ እየተሳተፉ ነው። አቶ ደመቀ በጉባኤ ላይ ባሰሙት ንግግር ዓለም አቀፉ ማህበረሰብ በቀጠናው የሚንቀሳቀሱ ጽንፈኛ ቡድኖችን ለማክሰም የሚያስችል ጠንካራ ድጋፍ እንዲሰጥ አሳስበዋል። በሶማሊያ የአፍሪካ ህብረት የሰላም አስከባሪ ልዑክን የማጠናከር አስፈላጊነትንም አንስተዋል። የሁሉንም የቀይ ባህርና የአፍሪካ ቀንድ ቀጠና ሀገራት ጥቅሞች ሊያስከብር የሚችል የጋራ የትብብር ማዕቀፍ መመስረት እንደሚገባም አሳስበዋል። አያይዘውም እንደ አውሮፓውያን አቆጣጠር በ2019 ኢትዮጵያን ባገለለ ሁኔታ የቀይ ባህር ሀገራት ፎረም መቋቋሙ ስህተት መሆኑንም ጠቁመዋል። አክለውም ኢትዮጵያ ለአካባቢው ካላት ቅርበት አኳያ በቀይ ባህር አካባቢ የሚመሰረት ማንኛውም የሀገራት የጋራ ጥምረት ኢትዮጵያን ማካተቱ ምክንያታዊ ነው ብለዋል። በቀይ ባህር አካባቢ የህገወጥ የጦር መሳሪያንና የአደንዛዥ እጽ ዝውውርን እንዲሁም ህገወጥ የስደተኞች ዝውውርን ለመግታት በባለብዙ ወገን መልክ ደረጃ የተጠናከረ የጋራ ትብብር ማድረግ እንደሚያስፈልግም አንስተዋል። በመጨረሻም ኢትዮጵያ ዘላቂ ሰላም እንዲሰፍን በማቀድ ለምታካሂደው ሀገራዊ ምክክር ዓለም አቀፉ ማህበረሰብ ተገቢውን እውቅና እንዲሰጥ አቶ ደመቀ ጥሪ አቅርበዋል። የሙኒክ የጸጥታ ጉባኤ የኮቪድ-19 ወረርሽኝ፣ የአየር ንብረት ለውጥ፣ ሙስና፣ የእውቀት ሽግግርን ማበረታታት እንዲሁም የዓለም ሰላምና ደህንነት ጉዳዮች ላይ በማተኮር ለ3 ቀናት የሚካሄድ መሆኑን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያሳያል። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።